ዛሬ ደግሞ እንፍቀድልህ።
እኔ ራሴ እየተንደረደርኩ ነበር።
የሴቶችን እኮ ሁኔታን ሳይሆን
እኔ ላስተዋውቀው ዛሬ ሴቶችን እያልኩኝ። እንግዲህ ያው 2030ን እያያችሁ አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን የሴቶች ጉዳይ ተራ ነው።
ተራ ነው። ምንድን ነው ያለው? ማናት? ምንድን ነው አይታወቅም።
አይነገረንም ማለት እሺ፣ እዛው እንከታተላለን። የሴቶች ጉዳይ ይቀጥላል። አብረን እንቆይ።
ሰላም፣ እንዴት ናችሁ? የሴቶች ጉዳይ ሰዓታችን ላይ ነን። 20:30 ነው እያያችሁ ያላችሁት። ዛሬ እንግዲህ በሴቶች ጉዳይ እንግዳችን የአምስተኛ ዓመት የምህንድስና ተመራቂ ተማሪ ነች። ሃይማኖት አለባቸው ትባላለች። በልጅነቷ በደረሰባት አደጋ ምክንያት አንድ አይኗ ማየት አይችልም። ግን በዚህ ምክንያት በጣም ብዙ ፈተናዎችን አስተናግጃለሁ። በዩኒቨርሲቲ ህይወቴም የማጋራችሁ ተሞክሮ አለ። ስለ በራስ መተማመን እናወራለን ብላኛለች። ከእሷ ጋር ቆንጆ ቆይታ ነው የሚኖረን። ጥሩ ነገር ታገኙባታላችሁ። አብራችሁ ነው። እሺ፣ እንዴት ነሽ ሃይሚ?
አለሁ ይመስገን። እንዴት ነሽ?
ዛሬ ጸጥ ያለ ቦታ ላይ መተናል። ዩኒቨርሲቲ ተማሪ ነሽ፣ ተመራቂ አምስተኛ ዓመታ።
አዎ፣ አንድ ወር ነው የቀረኝ ለመመረቅ።
የምህንድስና ተማሪ ነሽ፣ ግን እኛ የምናውቅሽ በ social media ው ነው።
በእርግጥ አስቤበት አይደለም የጀመርኩት። ልክ እንደ ማንኛውም ሰው application ኑን አውርጄ ጀመርኩኝ። ከዛ በኋላ አጋጣሚ የሆነ ቪዲዮ ስለቅ በጣም እይታ ኖረው ማለት ነው። ከዛ ያው እይታ ካለውማ ልስራበት ብዬ ቀጠልኩኝ ማለት ነው።
አንድ ነገር እየነገርሽ ነበር፣ በልጅነትሽ ቤት ውስጥ በተፈጠረ ነገር ዓይንሽ ላይ ጉዳት እንደደረሰብሽ እና ከዛ በኋላ ብዙ ችግሮችን እንዳሳለፍሽ እስኪ ንገሪኝ፣ ምንድን ነበር የተፈጠረው?
አዎ፣ የተፈጠረው አመት ከ6 ወር ህጻን ልጅ ነበርኩኝ። በእርግጥ እኔ አላስታውሰውም ነገሩን፣ ከወላጆች የሰማሁት ነው። አባቴ ስዕል ለመስቀል ያዘጋጃቸው እቃዎች ነበሩ እና እኔ እዛ ላይ ስዕል ለመስቀል ሚስማር ለመምታት ምናምን መዶሻ ምናምን ነገሮች ተዘጋጅተው ነበረ እና እኔ መዶሻው ላይ ሄጄ ወደቅኩኝ እና አደጋው በጣም ትልቅ ነበር። ማለት ነርቬም ተበጥሶ ነበረ፣ ሌንሴም ፈሶ ነበር ምናምን እና በሰዓቱ የነበረ ትልቅ ሕክምና በሙሉ like ተሞክሮ ምናምን ነገር ነው አሁን ላይ የደረስኩት ማለት ነው። እና ከዛ በኋላ ልጅ እያለሁ ነበረ ህመሙ ምናምን ምናምን የነበረው። ካደግኩኝ በኋላ just ማስታውሰው ሰዎች ሲነግሩኝ ነው እንጂ ከዛ በኋላ pain ም ስለሌለው ብዙም አላውቀውም።
ከዛ በኋላ እስካደግሽ በኋላ የሕክምና ሙከራዎችን አድርገሻል?
የተለያየ ሕክምና ሞክራለሁኝ፣ ግን ለመቀየር ሳይሆን ብዙ ጊዜ የምሞክረው እንዲሁ check up ደህና ነኝ ወይስ አይደለሁም የሚለውን በየ6 ወሩ አንድ ጊዜ ምናምን እየሄድኩኝ አለርታ ያለሁኝ ስፔሻሊስቶች ጋር። ብዙ ጊዜ አስተያየት ይመጣልኛል፣ ብታስቀይሪው እኮ ያምራል ምናምን፣ በ syringe የሚገባ ፈሳሽ አለ ምናምን ነገር እባላለሁኝ። ግን የሆነ ለማግኘት ቤተሰቦቼ እንደዚህ ያስቀይሩልኝ ምናምን ብዬ አስጨንቂያቸው አላውቅም እስካሁን ድረስ።
መቀየር ግን ይችላል?
ማየት አይችልም፣ ግን ለ color ኡ መቀየር ይችላል። ግን የጎደለብኝ ነገር አለ ብዬ ስለማላስብ እስካሁን ለመቀየርም ሀሳብ የለኝም።
አዎ እያልሽኝ ነበር። በተለይ ደግሞ አንድ ቪዲዮ ላይ viral የወጣ ቪዲዮ ነበረና በቴዲ አፍሮ ሙዚቃ የሰራሽው የሰዎችን አስተያየት mention አድርገሽ ነው አይደለ? በዛ ቪዲዮ የሰራሽው እና በጣም ብዙ ሰዎች አይተውታል፣ ከሚሊዮን በላይ ሰዎች። እንደዚህ አይነት አስተያየቶች ይደርሱሻል ማለት ነው?
ትችያለሽ፣ ጎበዝ፣ በርቺ ምናምን ከሚልሽ ሰው በላይ አንቺ እንደዚህ ነገር ጎሎሻል ምናምን comment ኦች አሉ። ያው ለሁሉም ሰው ደግሞ ያንን ነገር አልፎ ፊት ለፊት ላይ መድረስ በጣም ነው የሚከብደው። ተከታታይ comment ኦች መጡልኝ፣ እንደዚህ አይነት የሆነ negative እንትን ያላቸው comment ኦች መጡልኝ እና ለምንድን ነው ግን ሰው ማያበረታታ ምናምንና ዘፈኑ መጣልኝ እንዲሁ ማለት ነው። ከዛ ሰራሁበት፣ ለቀኩት ምናምን፣ ይታያል viral ይወጣል ምናምን የሚል ሳይሆን just ከታየ የሆነ ያህል ሰው ቢያየው እንኳን ትምህርት ይሆነዋል ብዬ ነው። ግን ያው አጋጣሚ ለትምህርት ሲለው ነው በጣም ብዙ ሰው ነበር ያየው።
ምንድን ነው አሁን እስኪ የምታስተናግዳቸው አስተያየቶች? ብዙ ሰዎች እንደኔ አይነት ሰዎችን ማገዝ እፈልጋለሁ፣ ከኔ ብዙ ነገር እንዲማሩ እፈልጋለሁ እያልሽ ነበርና ንገሪን፣ ምን ይባላሉ? አንቺ እንዴት ነው የምታልፊያቸው?
እኔ ስልሽ ከትምህርት ቤት ጀምሮ ያው ልጆች እያለን ልጆች ያው አናላለ አናገናዝብም ምናምን ልጅ እያለን እና ድንገት ስንጣላ እንኳን በትንሹ ያው የሆነ ነገር ይናገሩኝ ነበረ። ለነሱ ያው ምንም ማለት አይደለም ሲናገሩት፣ እኔ ትንሽ feel አደርግ ነበር ምናምን እና ከዛ ጀምሮ እየለመድኩት እየለመድኩት ስለመጣሁኝ ለእኔ ብዙም አይከብደኝም።
እና ቤተሰቦቼም ደግሞ በጣም supportive ቤተሰቦች ስለሆኑ ያሉኝ በቃ ለበጎ ነው ብዬ እንዳስብ ነው እያደረጉኝ የመጣሁት። Social media ው ላይ ስትመጪ ሰው ማለት ደህና ነገር ሰርተሽ ችለሽ ምናምን ከቀረብሽ በኋላ እንኳን ሰው የሆነ እንደማትቺ መደበቅ እንዳለብሽ ነው የሚነግርሽ። ሁሉ ነገር አምሮብሽ ቆንጆ ሆነሽ ምናምን ቀርበሽ የሚታየው ያቺ የጎደለችው ትንሿ ነገር ናት እንጂ ማለት የሰራሽው ስራ ምናምን በደንብ አይታይልሽም። አንቺ እንደዚህ ደርሶብሽ አይገባሽም እንዴ፣ ወደ ፈጣሪሽ በቃ ሂጂ ምናምን፣ ሌላ ነገር ለምን አትታይ ምናምን የሚሉ ሰዎች አሉ። ማለት በቃ እኔ በጣም እንደጎደለብኝ መደበቅ እንዳለብኝ ምናምን የሚነግሩኝ ሰዎች ማለት ነው። ቁጣ እንደሆነ ምናምን የሚነግሩሽ ሰዎች አሉ ማለት ነው። እና እንዲህ እንዲህ አይነት comment ኦች like ለሰው በጣም ስለሚጎዱ ቢቀሩ ባይ ነኝ። እኔ feel አላረገውም፣ even ምንም አይነት pain የለውም። ግን ብዙ አይነት ሰዎች አሉ ስልሽ like ሊገልጹት ማይችሉት የውስጥ ህመም ያለባቸው ተደብቀው የቆዩና እነሱን support ማድረግ ነው የምፈልገው።
ስለ በራስ መተማመን ምን ትያለሽ? እንዴት ትገልጫዋለሽ? በራስ መተማመን ማለት ምን ማለት ነው ላንቺ?
በራስ መተማመን ማለት ራስን መሆን ነው ለኔ። ማለት እኔ አንቺን ሆኜ መኖር አልችልም። እኔ ራሴ ነኝ። እኔ የሆንኩትን like እኔን ራሴን ነው ገልጬ መኖር ያለብኝ አይደለ? ሌላ ሰው መጥቶ እኔን መሆን አይችልም። እኔ ሌላ ሰው መሆን አልችልም። እኔ ራሴን አምኜ ካልተቀበልኩኝ እኔም ማንም መጥቶ አይቀበለኝም። ገብቶሻል? እኔ ራሴን ተቀብዬ በስነ ስርዓት በ confidence ስመጣላችሁ ነው እናንተ እኔን የምትቀበሉ። እና የራስ መተማመን ግድ ነው።
በተለይ ስለ በራስ መተማመን የነገርሽን ነገር አለ እና እንደኔም ያሉ በጣም ብዙ ሰዎች አሉ። ይህንን ቪዲዮ አይተው አንቺ እኮ ካወራሽ በኋላ፣ አንቺ ከወጣሽ በኋላ እኛም ራሳችንን ማውጣት ጀመርን፣ ብዙ ነገርሽ እኛ እንድንማርበት አድርጎናል ያሉኝ አሉ ብለሽኛል።
ታሪኬን ይጠይቁኛል። ሁሉም ሰው ያው የሚጠይቀኝ የሚታየውን ዓይንሽ ምን ሆነሽ ነው ነው የሚጠይቀኝ። እሱን ነው የምመልስላቸው። እና ያው ከኔ ጋር የተቀራረበ ሰው ነው ብዙ ጊዜ የሚያጋጥመኝና በአይን ዙሪያ ምናምን እና እኔም እንዳንቺ ነበርኩኝ ብርታት ሆንሽኝ ምናምን የሚሉ ልጆች አሉ። አንዳንድ ደግሞ ሴቶች አሉ፣ እዚህ ጋር ስማቸው መጥቀስ አይጠበቅብኝም፣ ግን በውስጥ እናወራለን ምናምን በቻልኩት ያክል የሆነ በስልክም በምንም support እንደራረጋለን እና ከዛ በኋላ በጣም ብዙ ለውጥ ያየሁባቸው ልጆች አሉ። More ደግሞ ሴቶች በጣም ብዙ የሚከባብዱ እኔ እንዲሰማኝ የሚያደርጉ አስተያየቶች ይሰጡኛል እና እነሱን እኔ እንዲሰማኝ ተሰምቶኛል ምናምን ብዬ ሳይሆን ቁጭ ምለው ያው እየተዝናናው በትምህርት መልክ ነው የምለቅላቸው። እና አንድ ምሳሌ ላሳይሽ። Comment ኡ በሌላ ቪዲዮ ላይ ሰርቼው ነበረ። Comment የላከልኝ እና መንገዱን እንዲመራሽ ቢመጣ አይሻልም ምን ትላለች ምናምን ነገር ነው ያለኝ ማለት ነው። እንዳትኮራበት ዓይንህ ይኸው
እስኪ wow ያምራል። ግን ውጭ ወጥተን ብንሰራ የበለጠ የሚያምር ይመስለኛል።
ይቻላል። እንውጣ።
ውጭ እንውጣ። ታትኮራበት ዓይንህ ፍቅር ያልነካው ልብህ በማየት ስለማትበልጠኝ እና መነጽር ለውጠኝ።
በማየት
Wow በጣም ቆንጆ ነው ይመስለኛል።
ያምራል።
እንደዚህ አይነት አስተያየቶች ሲሰጡሽ በዚህ መልኩ ነው መልስ የምትሰጫቸው።
አዎ፣ ማለት በእንደዚህ አይነት መልኩ የምሰጥበት እኔ መልሼ መጥፎ አይነት ንግግር ብናገራቸው ልክ እነሱ እንደተናገሩኝ እያስተማርኩ ሳይሆን ሰውን እልህ እያስያዝኩ ነው የሚሄደው። ገብቶሻል? እኔ ብቻ አይደለሁኝም እንደዚህ አይነት ነገር የደረሰብኝ፣ ብዙ አይነት ሰዎች አሉ እና ለእነሱ ትምህርት በሚሆን አይነት መንገድ እኛ ምንም አልሆንም በሚል አይነት መንገድ ቢገለጽ ይሻላል ማለት ነው። Like ለእነሱም ትምህርት ይሆናል ለእኛን ለሚናገሩን ሰዎች።
በ fashion modeling ኡም የመስራት ፍላጎቱ እንዳለሽ ቪዲዮዎች ላይም ደግሞ እያየው ነበር። እሱ ላይስ እንዴት እያደረግሽ ነው? እንዴት እየሄድሽበት ነው?
አጋጣሚ ነው። አጋጣሚን በዛው ልንገርሽ ገጠመኝን። የሆነ ቀን ከጓደኞቼ ጋር እየሄድኩኝ ነው እና ፒያሳ አካባቢ ላይ አንድ fashion designer ነበረ መጥቶ ሞዴል እንድትሆኝ እፈልጋለሁኝ ምናምን ነገር ያለኝ ማለት ነው። እና ከዛ በፊት ሞክሬ አላቅም፣ ማለት እንደዚህ ሚዲያ ላይ ብወጣ ብሰራ ምናምን እችላለሁ ብዬ አስቤ አላቅም። ግን ከልጅነቴ ጀምሮ በጣም ሀሳቢ ነበረ እና ያኔ እሺ ምናምን አልኩት። እውነት አልመሰለኝም ነበረ። Business card ሰጥቶኝ ሄደ ምናምን። ካየሁት በኋላ ስራዎቹን እውነት መሆኑን ሳቅ photoshoot ነበረ። ከዛ ፎቶ ተነሳን ምናምን ብዙ ሰዎችን ተዋወቅኩኝ ምናምን እና ለእኔ ትምህርት ሆነልኝ። ገብቶሻል? የሆነ ትንሽ አነሳሳኝ መስራት እችላለሁ ማለት ነው። ከዛ በኋላ ያው አንዳንድ ሰዎች ያናግሩኝ መጀመር እነዛ ነገሮች post ከተደረጉ በኋላ ምናምን ያው በዛው መስራት ጀመርኩኝ ማለት ነው።
ከጓደኛሽ ነው የሰማሁትና የሆነ ጊዜ ላይ ወደ የሆስተስነት ሙያ ለመሞከር ሂደሽ ነበርና ከጠበቅሽው ውጪ ሆኖ አግኝተሽዋልና ምንድን ነበር እዛ የተፈጠረው?
በ modeling ኡም በ hostess እንዲሁ አስብ ነበር ብችል ብዬ እና ወደኋላ ራሴን የምገታው maybe ይሄ ነገር ወደኋላ የሚያስቀረኝ ከሆነ ምናምን ብዬ አስብ ነበር። ግን ጓደኞቼ ሲሞክሩ ማስታወቂያ ሲወጣ አይተን ሄድን የኤርፖርት እና አየሁኝ ምናምን፣ የጣሉኝ በቁመት ነበር። ሁሉንም ነገር አልፌ ነበር ምናምን እያልኩ የሆነ ውስጤ ሲያስብ የነበረው እንዲህ screening አለ አይደለ፣ እሱን አይተው ምናምን ባለኝ ነገር አንጻር ያንን ይመልሱኛል ብዬ ያሰብኩኝ ነበር። ግን ያው ያልተሳካው የቁመቴ ነገር ነው እና መስራት እንደምችል still ያው እሱ እንትን እያለኝ ነው።
እሱም ደግሞ የበለጠ ጨመረልሽ።
አዎ።
ወጣት ነሽ፣ የዩኒቨርሲቲ ተማሪ ነሽ። ስለዚህ ያልሻቸው ደግሞ ፈተናዎች አሉ አንቺ ጋርና እንዴት ነው እያስኬድሻቸው ያሉ? ወጣትነትሽ እንዴት እየመራሹ ነው?
ያው እንግዲህ እኔ ወጣትነቴ ዩኒቨርሲቲ ተማሪ ነኝ እንዳልኩሽ፣ ህይወቴ እንዳለ ዩኒቨርሲቲ ውስጥ ነው እስካሁን ያለው እና እኔ ቤት ውስጥ ብዙም እየወጣው ምናምን ያደግኩኝ ልጅ አልነበርኩኝም በፊት። እና ለብቻዬ መኖር የጀመርኩት፣ ከሰው ጋር መቀላቀል በደንብ የጀመርነው ዩኒቨርሲቲ ስገባ ነው። እና በጣም ብዙ አይነት ነገር ታያለሽ። ከሰው ጋር አብሮ መኖር በራሱ በጣም ትልቅ አስተዋጽኦ አለው ላንቺ። እና ከጸባይ፣ ከብዙ አይነት ጸባይ፣ ከብዙ አይነት አካባቢ ከሚመጣ ሰው ጋር ተቻችሎ መኖር፣ መግለጽ ባልፈልግም ግን በአስተማሪዎችም በተማሪዎች በጣም በብዙ ነገር የተለያዩ ፈተናዎች አሉ እና እነዛን ነገሮች ተቋቁሞ ማለፍ በራሱ በጣም ትልቅ ነገር ነው። እና ደግሞ የሄድሽበትን አላማሽን አለመርሳት ነው። የሄድነው እኛ እዛ ጋር ለመማር ነው እንጂ ሌላ ነገር ለመስራት አይደለም። ስለዚህ ያው ትምህርትሽን ተምረሽ ትመጫለሽ። ያንን ነገር ደግሞ ያው በጸሎትም በምንም ነው የምታልፊ፣ ገብትሻል።
እኔ እናቴም አባቴም ሳይማሩ ስለሆነ የሚያስተምሩኝ፣ ቤተሰቦቼ ደግሞ ከኔ በጣም ትልቅ ነገር ይጠብቃሉ እያልሽ ነበር። የእነሱን መጠበቅስ ለመመለስ ያለሽ ዝግጁነት እንዴት ነው?
ቤተሰቦቼ ለትምህርት ያላቸው እንትን በጣም ትልቅ ነው እና ተመርቄ ጨርሼ እነሱን ባኮራቸው፣ ትልቅ ደረጃ ደርሼ ለእነሱ የሆነ ደስታ ብሰጣቸው ብዬ ነው እንትን ምለው። የመጀመሪያ ልጅ ነኝ ለቤቱ፣ ብዙ ነገር ይጠበቅብኛል ከኔ።
የመጀመሪያ ልጅ ነሽ። ይህን ፕሮግራም የሚያዩት እንዳልኩሽ 20 30 እድሜ ውስጥ ያሉ ወጣቶች ናቸው፣ እንዳንቺ ያሉ ጓደኞች አይደለ? በዚህ እድሜ ክልል ውስጥ ያሉ ናቸውና ከአንቺ ጥንካሬ ማግኘት ይፈልጋሉ። ምንድን ነው የምትያቸው፣ የምትመክሪያቸው?
በራስ መተማመን ከሚለው ነገር ላይ መጀመሪያ መስራት ያለብን ገብትሻል። በራስ መተማመንሽን ስታቂ ነው ራስሽን የምትሆኘው እና ራሳችሁን ሁኑ፣ በራሳችሁ ተማመኑ። መስራት የምትችሉትን ነገር አትደብቁ። ሁላችንም እንችላለን፣ እንሰራለን፣ ብዙ ነገር እንለውጣለን ነው የምለው።
ሀይሚ አመሰግናለሁ። 20 30ዎች ዛሬ ከሃይማኖት ጋር ቆንጆ ቆይታ እንደነበረን ተስፋ አደርጋለሁ። ጥሩ ነገር አግኝታችሁባታል። ወደ ስቱዲዮ ልመልሳችሁ።